የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ መጀመር ባለፉት ዓመታት የተተገበሩ የኢኮኖሚ ሪፎርምና የመንግስት የግል አጋርነት ስራዎች ውጤት ተደርጎ ይታያል። ገበያው ሐምሌ 4 2017 መጀመሩ ይፋ ሲሆንም የመንግስት የግምጃ ቤት ሰነዶች ማንኛውም ዜጋ መግዛት በሚችልበት መልኩ ቀርበዋል። ይህም በኢትዮጵያ ታሪክ የመጀመሪያውና አጠቃላይ የመንግስትን ፋይናንስ አስተዳደር የማዘመን ሪፎርም ለማሳካት ወሳኝ ምዕራፍ ነው ተብሎለታል።
ቀደም ብሎ በብዙ ሚሊዮኖች ብሮች ብቻ ያስተናግድ የነበረውን የግዢ ሂደት ዛሬ ላይ ከአንድ የግምጃ ቤት ሰነድ ጀምሮ ግለሰቦች እንዲገዙ እድል ይሰጣል። እነዚህ ሰነደ መዋዕለ ንዋዮች ልዩ የሚያደርጋቸው የሚሸጡበት ዋጋ እንደ discount paper ነው የምንላቸው። ያ ማለት አንድ የመንግስት የግምጃ ቤት ሰነድ የዛሬ 180 ቀን 5000 ብር የሚከፍል ከሆነ ዛሬ ላይ ለምሳሌ ሲሸጥ ያየነው 4700 ብር ነው። ያ ማለት ከ15.3% በላይ ወለድ ይከፍላል ማለት ነው። ስለዚህ ከ5000 ብር ጀምሮ፣ ከ4700 ብር፣ ከ4500 ብር ጀምሮ ግለሰቦች ለመጀመሪያ ጊዜ የመንግስት የግምጃ ቤት ሰነድን መግዛት ይችላሉ። ይህ እንግዲህ ከፍተኛ ጣራው በጣም ብዙ ሊሆን ይችላል። በቢሊዮኖች የሚቆጠር የመንግስት የግምጃ ቤት ሰነድ ደግሞ ድርጅቶች ሊገዙ ይችላሉ። የፋይናንስ ተቋማትም ደግሞ ሊገዙ ይችላሉ ማለት ነው። ስለዚህ የመንግስት የግምጃ ቤት ሰነዶች ከጥቂት ትልልቅ ኩባንያዎች ወጥተው ለመላው ኢትዮጵያዊ ለመጀመሪያ ጊዜ በገበያ እንዲገዙ፣ እንዲሸጡ እድል ሰጥቷል ማለት ነው።
መንግስት በየዓመቱ የሚያጋጥመውን የበጀት ጉድለት ለመሙላት ከዚህ ቀደም ቀጥተኛ ብድርና አስገዳጅ የቦንድ ሽያጮችን ሲጠቀም ቆይቷል። ይህ ገበያ በመጀመሩ ታዲያ ከ2018 የበጀት ጉድለት ውስጥ 173 ቢሊዮን ብሩን ከሰነደ መዋዕለ ንዋዮች ገበያ ለማግኘት ታቅዷል። ገበያው በዚህ ረገድ ከፍተኛ ጠቀሜታ ያለው እንደሆነ የሰነደ መዋዕለ ንዋዮች ገበያ ዋና ስራ አስፈጻሚ ነግረውናል።
ቀደም ብሎ መንግስት ራሱን ፋይናንስ ያደርግባቸው ከነበሩ መንገዶች ወጣ ብሎ በተለይም ቀጥተኛ ብድር ከብሔራዊ ባንክ ይወስድ የነበረውን በመተው፣ አስገዳጅ የነበሩ ቦንዶችን በመቀየር፣ የመንግስት የግምጃ ቤት ሰነዶችም ደግሞ ብዙም የሚባል ወለድ የማይከፍሉ የነበረበት ሁኔታ የነበረው። ስለዚህ አሁን እነዚህን አስገዳጅ ቦንዶች በመተው፣ በተለይም ደግሞ inflationary ዋጋ ግሽበትን አምጪ የሚሆኑ አይነት የፋይናንስ አማራጮችን በመተው ከገበያ ገንዘብ የመሰብሰብ እና ደግሞ ያንን ገንዘብ ወስዶ ፋይናንስ የልማት ፕሮጀክቶችን ፋይናንስ የማድረግ መንገድ ነው እየተከተለ ያለው። በዚህ ሂደት ውስጥ ዋናው የገበያው መኖር ብዙ ኢትዮጵያውያን መንግስት ለሚፈልገው የፋይናንስ አማራጭ በስጦታ ሳይሆን ወይም ደግሞ በልገሳ ስሜት ሳይሆን በኢንቨስትመንት ስሜት፣ ትርፍ በማግኘት ስሜት መጥተው ኢንቨስት እንዲያደርጉ እድል ይሰጣል።
ገበያው ሰዎች ሀብታቸውን በቀላሉ ኢንቨስት እንዲያደርጉ እንዲሁም የውጭ መዋዕለ ንዋዮችን ወደ ሀገር ውስጥ እንዲገቡ የሚያደርግ ነው። ታዲያ በዚህ ውስጥ ቅሬታና አቤቱታ ያላቸው ተዋናዮች ቅሬታቸውን የሚያቀርቡበት የካፒታል ገበያ አስተዳደራዊ ፍርድ ቤት የገበያውን መጀመር ተከትሎ አሁን ላይ ወደ ስራ ገብቷል።
የካፒታል ገበያ ስርዓቱ መኖሩ ለኢንቨስተሮች፣ በተለይም ለኢንቨስተሮች ሊሰጥ ከሚገባው አገልግሎት አንዱ ጥቅማቸውን ማስጠበቅ ነው። ይሄ ደግሞ ሊሆን የሚችለው አንደኛ ስርዓት ያለው ገበያ ሲኖር፣ ያንን ግብይት የሚቆጣጠር ተቋም ሲኖር፣ በእነዚህ ሁሉ መካከል ደግሞ የሚፈጠሩ አለመግባባቶች ሲኖሩ ፈጣን፣ ፍትሐዊ ውሳኔ የሚሰጥ ገለልተኛ የሆነ ተቋም መኖር ነው።
ፍርድ ቤቱ በስራ ሂደት የሚፈጠሩ ስህተቶች እንዲሁም በባለስልጣኑ የሚወሰዱ እርምጃዎችን በሙሉ የማየት ስልጣን አለው። ይህም ለሚቀርቡ ቅሬታዎች በቀላሉና አነስተኛ በሆነ ወጪ መፍትሄ የሚሰጥ እንደሆነም የፍርድ ቤቱ ሰብሳቢ ነግረውናል።
በመደበኛው የዳኝነት ስርዓት ውስጥ ሄደው ረጅም ዓመታትን የሚፈጅ ክርክሮችን በማድረግ የገንዘብን ዋጋ ያሳጣሉ ማለት ነው ጉዳዮቹ መጓተታቸው። ይሄንን በማስቀረት በአጭር ጊዜ ውስጥ በግብይት ስርዓት ውስጥ ቅሬታ ያላቸው ሰዎች የሚዳኙበትን፣ የማጭበርበር፣ የማታለል ወይም ሌላ አይነት ጉዳት የደረሰባቸው ሰዎች ደግሞ በተፋጠነ ሁኔታ ካሳ የሚያገኙበትን ስርዓት የሚያመቻች ፍርድ ቤት ነው ማለት ነው። ስለዚህ እኛ አሁን የተደራጀ ነው ማንኛውም በ capital market ጉዳይ ላይ የሚነሱ አለመግባባቶች ከ2 ወር ባነሰ ጊዜ ውስጥ ውሳኔ እንዲያገኙ በሚያስችል ደረጃ ዝግጅት አድርገናል ማለት ነው።
ገበያው የበጀት ጉድለትን ለመሙላት የሚደረገውን ጥረት ከማገዝ ባሻገር በኢኮኖሚው እንዲሁም በመንግስት የፋይናንስ አስተዳደር ላይ ተአማኒነትና ተገማችነትን ለማስፋት ይረዳል።